ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የምግብ አሰራር ነው። በሪያሌን አሰራር ነው ይዤላችሁ የመጣሁት። ለቤት አዲስ የሆናችሁ subscribe አድርጉኝ። ሰሞኑ ጠፍቻለሁ። ስለዚህ like እያረጋችሁ ቻናሌ ትንሽ እንትን ብሎብኛልና እንትን በሉልኝ፣ like እያረጋችሁ ማለት ነው። እንደዚህ ያማረ ቆንጆ የዶሮ በሪያሌን አሰራር ይዤላችሁ መጥቻለሁ። እንግዲህ በአንድ እጄ ስለሆነ የምቀርጸው በደንብ እንትን አላለልኝም። በአንድ እጄ ስልክ ስለያዝኩኝ ነው ማለት ነው። ግን እያንዳንዱን ነገር ለማሳየት ሞክሬያለሁ። ሞክሬያለሁም ብቻ ሳይሆን አሳይቻለሁ ማለት ነው። ያው በደንብ እንደዚህ እንደምታዩት clear ባይሆንም ያ እንዳንዳንዱ ብቻ ተቀርጿል እያንዳንዱ ማለት ነው። እንደዚህም ቢሆን እና ወደ አሰራሩ እንሄዳለን ማለት ነው። አያችሁት እንዴት እንደሚያምር። ይሄ ከላይ ደግሞ እንትን ያልኩትኝ ሽንኩርት ነው ማለት ነው። እሺ ጓደኞቼ፣ እዚች ጋር ሁለት ራስ ቲማቲም ከትፌ ያለው፣ አንድ ዶሮ፣ 2 ኩባያ፣ እኛ ቤት 2 ኩባያ ነው ሁሌም ሩዝ የምንቀቅለው፣ 2 ኩባያ እና ሩዝ። እና እዚች ጋር ደግሞ የምታዩት ወረቀ የሚባለው የአርባዝ ቅጠል፣ ቅርንፉድ፣ ቀረፋ፣ ሄል እና የንሱን ናቸው ማረጋቸው ማለት ነው። እና እያንዳንዱን ነገር እዚች ጋር እየሰራሁኝ እነግራችኋለሁ ማለት ነው። ድስቴ ላይ ዘይት አረኩኝ። ከዛ በኋላ ድስቴ ላይ ዘይት ካረኩኝ በኋላ ቅድም ያሳየኋችሁ ዘይት ነው እየጨመርኩ ያለሁት። ቅድም ያሳየኋችሁ ቁርንፉድ፣ ሄል፣ ቀረፋ፣ ያንሱን ወረቀ ጋር አርጌ ዘይቱ ላይ አረኩኝ። ከዛ በኋላ ሁለት ራስ ሽንኩርት ከትፌ ነበረ፣ እሱን አረኩኝ ማለት ነው። ሽንኩርቴን እንደዚህ እያቁላላው እያለ ቅመሞቼን በአንድ ሳህን አረጋለሁ። عربي مشكل ካላችሁ በቂ ነው። Arabic مشكل ካሌላችሁ ግን ልክ እንደኔ እያንዳንዱን ነገር እንደዚህ መጠቀም ነው ማለት ነው። እያንዳንዱ ነገር አንዳንድ የሻይ ማንኪያ ወይም ደግሞ ግማሽ ግማሽ የሻይ ማንኪያ ማድረግ ማለት ነው። እንዳለ የምታዩት ግን Arabic مشكل ቅመም ካላችሁ እራሱን አድርጉ። ይሄ ቀረፋ powder ነው እና ቀረፋ powder፣ ሄል powder፣ ነጭ ሽንኩርት፣ ነጭ ዝንጅብል፣ ከሙን፣ ፓፕሪካ እያንዳንዱን ቅድም ያሳየዋችሁ ፎቶ እያንዳንዱን ነው ያረኩኝ ማለት ነው። እርድ አድርጊያለሁ እና ዘይቱ ላይ ከሽንኩርቱ ጋር ትንሽ እንዳያር፣ ቅመም እንዳያርባችሁ ትንሽ ብቻ እንዳረጋችሁ ታማስላችሁ የከተፋችሁት ሁለት ራስ ቲማቲም ነው የተጠቀምኩትኝ። ሁለት ራስ ቲማቲሙን አድርጉ። ቅመሙን እጽፍላችኋለሁ እዚች ጋር ማለት ነው። Okay፣ ቅመሙን እጽፍላችኋለሁኝ። ስለዚህ ችግር የለውም ማለት ነው። እና እንደዚህ ቲማቲሙን አቁላለዋለሁኝ ማለት ነው። ውሃ በፍጹም አይገባም። ውሃ በፍጹም። እሳታችሁ በጣም ቀንስ አድርጋችሁ እንደዚህ ከደኑት። ከድናችሁ አያችሁት፣ እሳቱ በጣም ነው የተቀነሰው። ከዚህ በታችን መቀነስ ከቻላችሁ ቀንሱት። እኔ የመጨረሻ power ኤ እኛ ቤት ጋዛችን እንደዚህ ነው ማለት ነው። ስለዚህ ቀንስ አድርጋችሁት ከድናችሁ እንትን በሉ ማለት ነው። ይሄ የሩዝ ውሃ ነው ምጥደው ማለት ነው። የሩዝ ውሃ አረኩኝ፣ ዘይት አረኩኝ። ከዛ ልክ እንደ ሶሱ ስሰራ ያረኩትኝ ወረቀ፣ ሄል፣ ቁርንፉድ፣ የባርቫስ ቅጠል ሁሉንም ኢንሶን አረግበታለሁኝ ማለት ነው። ጣዕሙ ቆንጆ ስለሆነ ከዛ ትንሽዬ ዘይት አረግና ከዛ በኋላ ሩዜን እቀቅላለሁ ማለት ነው። ጨው ታረጋላችሁ። ጨው ሁሌም ጨው እንትን ላይ ማልናግራችሁ፣ ያው ጨው የእናንተ የቤታችሁ እንደናንተ ነው። ጨው የሚወድ ሰው አለ፣ ጨው የማይወድ ሰው አለ፣ በባዶ ጨው የሚበላ ሰው አለ እና ለዛ ነው። እና እዚች ጋር እንደምታዩት ቲማቲሜ ተቁላልቶልኛል። እኔ አቁላልቼዋለሁ። ቲማቲሙ ሟምቷል። ለዛ ነው አያችሁት፣ ቲማቲሙ ስለሟማ ነው እንትን ያለው። እኔ ከድኜ እየከፈትኩ እያማሰልኩ አቁላልቼዋለሁ። ገባችሁ? እና እናንተም አቁላሉት። More ደግሞ ከዶሮውም ጋር ማቁላላት ትችላላችሁ። እና ዶሮ አረኩኝ። ያሳየዋችሁ ማጆን ነው። ማጆን አረኩኝ። እኔ አንድ ማጆን ነው የተጠቀምኩት። አንድ ካርቶኑ ሙሉ አላረኩትም። ያረኩት አይታችሁታል። አንድ ፍሬ ነው ያረኩትኝ። ጨው ትንጥዬ አርጌበታለሁ። አሁን እዚች ጋር ይህንን ዶሮን እንደዚህ ያረግና ዶሮ እንዳይዝብኝና እንዳያር እየተጠነቀቅኩኝ በየደቂቃው በየአንድ ደቂቃ በየሁለት ደቂቃው እየመጣው ከፍተዋለሁኝ ማለት ነው። እሳቱ በጣም ቀንሱት። አሁንም እሳት በጣም ይቀንሳል ማለት ነው። በደንብ ቀንሱት እሳቱን። ከዛ እያመጣችሁ እያቁላላችሁ እያቁላላችሁ ማድረግ ማለት ነው። ውሃ ፈልቶልኛል። ሩዜን እቀቅላለሁኝ። ሩዝ ነው ያረኩት ማለት ነው። ሩዛችሁ ደግሞ ወዲያውኑ አጥባችሁ አይደለም የምታረጉት። ቢያንስ ለ3 ሰዓት ያክል አጥባችሁ ውሃ አድርጋችሁበት ዘፍዝፉት። ከ3 ሰዓትም በላይ ብታስቀምጡት ችግር የለውም፣ ቆንጆ ይሆናል እንጂ ሩዝ ችግር የለውም ማለት ነው። ይሄ ለ color በውሃ ወርደ በአበባ ውሃ ለ color ከላይ እንትን ለማረገው በጥብጬ ላስቀምጥ ነው እዚች ጋር ማለት ነው። ቀይ red ነው፣ ቀይ ነው እንትኑ color የሚሰጠው እና ቅድምም እንዳያችሁት ቀይ ነው ከላይ ማለት ነው። እና በውሃ፣ በአበባ ውሃ ወይም ደግሞ በወተትም መጠቀም ትችላላችሁ። ግን ወዲያውኑ ከምታረጉት ትንሽ በጥብጣችሁ ቢያንስ 1 ደቂቃ፣ 10 ደቂቃ፣ 5 ደቂቃ ቢቀመጥ ቆንጆ ነው። እኔ አሁን ሩዙ እስከሚበስል ድረስ ምናምን እዚህ በጥብጬ እንደዚህ አስቀምጠዋለሁኝ ማለት ነው። ያው እንዳያችሁት ሩዜ አሁን በቂው ነው። አያችሁት? ሩዙ በቅቶታል። ብስል አይልም። ገባችሁ? አያችሁት? በቃ ልክ እንደዚህ ጥርስ እንደመያዝ፣ ስትበሉት ጥርስ እንደመያዝ ነገር ሲሆን ማውጣት ነው ማለት ነው። አሁን እንትን እለዋለሁ፣ አነጥፈዋለሁ ውሃውን ማለት ነው። ይኸው ዶሮዬንም እንደዚሁ እንትን እያልኩኝ በጣም ውሃ እንትን እያለ ነበር። አያችሁት? ይሄ የራሱ ውሃ ነው፣ የሩዙና የዶሮ ውሃ ብቻ ነው። እኔ ውሃ አላረኩም እና በደንብ በስሎልኛል። አሁን ዶሮውን ራሱ ማለት ነው። አሁን ሩዜንም በስሎልኛል፣ ዶሮውንም በስሎልኛል። ምን አረጋለሁኝ? የቀረውን አንዳንድ ነገር አረግበታለሁ። ካላችሁ ምንድን ነበር የሚባለው? የ coriander ቅጠልና የእንትን ቅጠል ካላችሁ፣ በቃ በአረብኛ كزبرة بقدونس እና بصل أخضر ካላችሁ ማድረግ ትችላላችሁ። እኔ ነጭ ሽንኩርት ወቅጬ ነው። ይሄ ነጭ ሽንኩርት ነው። ነጭ ሽንኩርት ወቅጬ እያረኩበት ነው። ነጭ ሽንኩርት በጣም ነው የምወደው እኔ ምግብ ላይ ማለት ነው። በአንድ እጄ ስለሆነ እንግዲህ በደንብም እየተቀረጸልኝ አይደለም። በአንድ እጄ ስለሆነ ነው፣ ቅድም ነግሬያቸዋለሁ። እና ነጭ ሽንኩርት አረኩኝ። ከዛ በኋላ بقدونس፣ كزبرة፣ بصل أخضر ከትፌ እኔ freezer የማስቀምጠው ነበረኝ። እሱን አረግበታለሁ ማለት ነው። አሁን ነው የማረገው እዚች ጋር ማለት ነው። ሳልቆይ ያው እኔ ከትፌ freezer አስቀምጠዋለሁኝ፣ አረኩኝ ማለት ነው። በአንድ እጅ የሆነ ነገር አንድ እጅ አያጨበጭብም እንደሚባለው እንግዲህ በአንድ እጅ ነው ሁሉም ነገር። እና ይህንን እንደምታዩት አሁን በቃ ጨርሻለሁ already። አሁን ይህንን እንትኑን ላድርግ እንጂ ከዛ በኋላ አንድ ላይ ብቻ ሁሉም ቦታ እንዲዳረስ ነጭ ሽንኩርቱንም ምኑንም ሁሉ በደንብ አማስለዋለሁኝ፣ ሁሉም እንዲዳረስልኝ ማለት ነው። ጣዕሙ እንዲወስድ፣ ሁሉም ጣዕሙ እንዲወስድ ለሁሉም በደንብ አማስዬ ከዛ በኋላ ምን አረገዋለሁኝ? ሩዜን ነው የማረገው። ሁሉም እንዲማሰልልኝ ነው እንደዚህ ያረኩት እንጂ አላቆየሁትም። ቢያንስ 1 ደቂቃ ነው ከድኛ ያወጣሁት ማለት ነው። 1 ደቂቃ የከደንኩት። ከዛ በኋላ ሁሉም ጣዕሙ እንዲወስድ ማለት ነው። ነጭ ሽንኩርቱንም ምንድን ነው የሚባለው كزبرة ና بقدونس ኡም አንድ ላይ እንትን እንዲልልኝ ብቻ ነው የከደንኩት ትንሽ ለ1 ደቂቃ ማለት ነው። ከዛ ሩዜን እንደዚህ አረገዋለሁኝ። ሁሉንም ሩዝ አርጌ ያለው አያችሁት። ሩዙ ግን ትንሽ ይመስል ነበረ፣ ግን ብዙ ነው። ይሁን እንግዲህ የአራት ሰው ምሳ ነው የምሰራው፣ ለብዙ ሰው ስላልሆነ ነው። ከዛ ቅድም የበጠበጥኩት color ያልኳችሁ ይኸው ከላይ እንደዚህ አረግኩኝ። ከዛ በኋላ ለፈለኩ እሳታችሁ በጣም ከቀነሳችሁት በጣም እጅግ በጣም ቀንሱትና መጀመሪያ መካከለኛ ላይ ያኔ እንዴት ልበላችሁ እንትን እንዲያወጣላችሁ አድርጉት ሩዙ ማለት ነው። የሆነ ትንፋሽ ነገር ሲያወጣ ከላይ ማለት ነው። ትንፋሽ ነው የሚባለው حرارة እንትኑን ጭስ ሲያወጣ፣ ትንሽ ጭስ ሲያወጣ እሳቱን በጣም ቀነስ አድርጉት። ቅንስ ሲጀመር እኔ ዶሮ የቀቀልኩበትኝ አይታችሁታል። እሳቱ በጣም የተቀነሰ ነው። ገባችሁ? እንደዛ ሆኖ ቅንስ አድርገዋለሁኝ አሁን ማለት ነው። አሁን በቃ ቅንስ ነው የማደርገው። ለምንድን ነው የምቀንሰው? ትንሽ እንፋሎት ካወጣ በኋላ በዚህ በገስጢሩ ላይ እከድነዋለሁ ፍን እንዲል፣ ግን እሳት ትንሽ ሙቀት እንዲኖረው አደርገዋለሁኝ። ከዛ በኋላ ቢያንስ ለ45 ደቂቃ፣ እናንተ ግን እሳታችሁ በደንብ ካልቀነሳችሁት ለ15 ደቂቃ ብቻ በቂ ነው። መካከለኛ ላይ ከሆነ፣ ልክ እኔ አሁን ቅድም የቅድሙ ያሳየዋችሁ አይነት ከሆነ እሳታችሁ 15 ደቂቃ በቂ ነው። ከ15 ደቂቃ በኋላ አታቆዩት። እና ቅድም የጠበስኩት ነጭ ሽንኩርት ነው። ነጭ ሽንኩርት ያው ይቅርታ፣ ነጭ ሽንኩርት ቀይ ሽንኩርት ነው የጠበስኩት። Slice ከትፌ ምናምን ከላይ እንትን የማረገው ማለት ነው። Decor ከላይ የማረገው የጠበስኩት እሱ ነው። ያው ታውቁታላችሁ ብዬ ነው ላሳያችሁ። የማታውቁ ልጆች comment ላይ ጻፉልኝ፣ ያሳያችኋለሁ። እና ይኸውላችሁ እንደዚህ አሁንም በአንድ እጅ ነው እንግዲህ እንትን የምለው። ሆኖም ለእናንተ ለማሳየት የማልሆነ የለም። ዶሮ ከስር ስላወጣሁኝ ነው። ዶሮ በትልቁ ስር ወጥቶልኛል። ለአንድ ሰው ነው የማቀርበው። እና የተጨበጨበለት በጣም ቆንጆ ሩዝ በሪያኔን እንግዲህ በዚህ አይነት አሳይቻችኋለሁ። ቪዲዮ አልገባንም ካላችሁኝ ደግሞ ማለት ነው፣ ካልሆነ በደንብ ካልታያችሁ ምናምን ነገር ከሆነ ካልገባችሁ comment ላይ ጻፉልኝና ሰው እንዲቀርጸኝ አድርጌ እያንዳንዱን ነገር አብራርቼ አሳያችኋለሁ። ግን ይሄ በሪያሌን የሰርታችሁት ግን ሰዎቻችሁ ያላችኋችሁ ነገር comment ላይ እመቤቴን በጣም እጅ የሚያስቆረጥ በጣም ነው የሚወዱት። እኔ ቤት እጅግ በጣም ከምላችሁ በላይ ማለት ነው። በጣም በቃ በጣም ነው የተባለለት በሪያሌ ማለት ነው። ስለዚህ እናንተም ሰርታችሁ እንደምትመረቁ ተስፋ አለኝ። ሞክሩት፣ ስሩት፣ ሞክሩት ሳይሆን ስሩት እና መልካም ምሳ መልካም እራት ይሆንላችሁ። እወዳችኋለሁ። ለቤት አዲስ ከሆናችሁ subscribe፣ like አድርጉኝ። Bye bye። مع السلامة።